الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين። ኢንሻአላህ አጠር የማደርገው ያው ወንድሞች ያልሰሙት እንዲመጡ ነገ باب المعتلات والمضاعف والمهموز እዚህ ላይ ነው አይደል የደረስነው? باب المعتلات በሽተኞችን፣ والمضاعف ንብብር double የተደረጉ፣ والمهموز ሀምዝ ያለባቸው እነዚህን እንመለከታለን። እያንዳንዱ ከዛ ላይ የምንጀምረው አይደል እንዴ? ከኋላ ያለውን ጨርሰናል መስለኝ። አዎ መህሙዝን ጨርሰናል እኮ። ስለዚህ ሙዕተላቶች በጥቅል እንመለከት ነው። ቅድም የተወሰነ ዘርዘር ተደርጎልን ነበር በባለፈው ደርሳችን። ናቂስ፣ ሚታል፣ أجوف፣ ናቂስ፣ لفيفا፣ مقرون፣ مفروق፣ مضاعف፣ مهموز እያልን ተመልክተናል አይደል? አሁን ሙዕተላቶችን እንደዚሁም ሙዳዓፍን መህሙዝን እያንዳንዳቸውን ከሑክም አኳያ ደግሞ እናያለን። ከስም አኳያ ይሄ ያለበት ይሄን ይባላል፣ ይሄ ያለበት ይሄን ይባላል እያል ዘርዝረን ነበር። አሁን ደግሞ ከሑክም አኳያ ነው የምናየው። ከሑክም አኳያ الواو والياء إذا تحركتا ዋውና ያ ሙተሐሪክ ከሆኑ፣ ይቺ ቃዒዳ ኩልያ ናት። ያዝ ማረፊያዋ ላይ الواو والياء إذا تحركتا وانفتح ما قبلهما قلبتا ألفا። ዋውና ያ ራሳቸው ሐረካ ሙተሐሪኮቹ ነው። በማንኛውም ሐረካ ዶም የሚሆኑ ፈትሐ የሚሆኑ ከስራ የሚሆኑ አያገባንም። ከሱኩን ውጭ ብቻ ይሆኑ፣ ከሱኩን ውጭ ይሆኑ። ያንን ከሆኑ ማቀብላቸውሳ ፈትሐ ከሆነ ማቀብላቸው ላይ ግን ሐረካ እንመርጣለን። ማቀብላቸው ፈትሐ ሆኖ እነሱ በፈለጉት ሐረካ ቢተሐረኩም ወደ አሊፍ قلبتا ألفا ወደ አሊፍ ይቀየራሉ። ይችን በደንብ አድርጋ አስምርባት፣ ቃዒዳ ናት። غزا أصله غزو تحركت الواو وانفتح ما قبلها። ይኸው تحركت ነው ያልከው። تحركت الواو ዋው ተሐርካለች። وانفتح ما قبلها قلبت ألفا غزا ሆነ። رمى أصله رمي تحركت الواو وانفتح ما قبلها قلبت ألفا። ይህ እንግዲህ ቃዒዳ ነው። ያ ሰው ባይሆን ይህንን ኢዕላል ለማስገድ ሰባት ሸርጦች አሉ የሚያስቀምጧቸው ሰባት መስፈርቶች አሉ። ሰባቱ መስፈርቶች ከሰባቱ መስፈርት አንዱን ከጣሰብህ አደጋ ነው። እነዚህ መስፈርቶች ዝም ብለን በጥቅሉ እናያቸው። አንደኛ على وزن فعل ስምም ይሁን في اسم على وزن فعل በ فعل وزن ሊሆን አንድ። ሁለተኛ ፈዒለም ይሁን ፈዑለም ይሁን ፈዓለም ይሁን ብቻ በሶስቱ ፊደል በእነዚህ ይሁን። ሁለተኛ ألا تكون حركتهما عارضة ሐረካቸው የሁለቱ የዋውና የሐረካ አሪድ መጤ ላይሆን። የማይሆኑትን ነው የምነግርህ፣ ሸርጡን ብቻ የምነግርህ ኢሕቲራዙን እነግርሃለሁ። ሶስተኛ ከፊታቸው ያለችዋ ፈትሐ በሱኩን ሑክም ላትቀመጥ የሱኩን ሑክም ላይኖራት ፈትሐዋ ትክክለኛ ፈትህ ሊሆን። አራተኛ ألا يكون في معنى الكلمة اضطراب ከሊማው ላይ معنى اضطراب ያለው ላይሆን في معنى الكلمة ማለት ነው። ألا يكون في معنى الكلمة اضطراب እንዳይኖርበት ይሄ ነው። والخامس አምስተኛ ألا يجتمع في الكلمة إعلالان አንድ ኢዕላል አንድ ከሊማ ላይ ሁለት ኢዕላል ላይደራረብበት። ስድስተኛ ألا يلزم ضم حرف علة في مضارعه ሙዳሪዑ ላይ ሐርፈ ልዒላው ሙተሐሪክ እነትን ዶምነትን ላያመጣብን ብናዓልለው ያ ላይሆን። ሰባተኛ ኢዕላሉ ላይተው للدلالة على الأصل አስሉን እንዲጠቁም ተብሎ ላይተው። አስሉን የሚጠቁም ከሆነ ግን ችግር የለም። وإذا لم يوجد أحد هذه الشروط لم تقلب ألفا። እነዚህ ሰባት ሸርጦች አንዷ ብትጎድል ኢዕላል አይደረግም፣ አይተዓለልም። እሺ በመጀመሪያው ለምሳሌ በመጀመሪያው ያው ጀወዳ أو ጀወዲ ያለውን ይመስል لخروجها عن وزن الفعل ከፋ ከአይን ከነዚህ እኮ ወጥቷል። ይህ አሁን አይተዓለልም። ጀወዲ أو ጀወዳ አለ ጀወዲ ብሎ ዋው ሙተሐሪክ ነው፣ ሙተሐሪክ ነው። ዋው ما قبله ፈትህ ነው፣ አይተዓለልም። ለምን? ከፊዕል አልፏል። ፋ አይን ላም አልነበር የምንጠብቀው። አሁን ግን ይችኛይቱ ያለ ተኒስ አለችበት ጨምሮ ሄዷል። ቁጥሩ አይሰራም ማለት ነው። እዚህ ላይ አሁን ዋዋን እንዳለች አድርገን ነው የምናነባት። بعلامة التأنيث ወጥቷል። ያእም እኮ ተእኒስ ነው። ذكرى እንደሚለው ማለት ነው። ሁለተኛ ምን ነበር ያልነው? ألا تكون حركته عارضة ሐረካቸው መጤ ላትሆን በመጤነት ቢተሐረክ ችግር የለም አይተዓለልም። ለምሳሌ دعوا القوم دعوا القوم አልክና ዋውን ሐረከው፣ ዋውን ሐረከው በዶም ዋው ዶም ተሐርኳል። ተሐረከት ለው انفتح ما قبلها እንበል አይባልም። ለምን? ዋዋን የሐረክናት التقاء الساكنين እንዲያመጣ ነው። አላህ የሚለው እኮ ልላ ነው አይደል? ልላ እኮ ነው፣ ተደግሞ ነው። አላህ ስትል ሐምዘተል ወስሏ ወጣች። ስትወጣ دعوا الله ስትል ዋው ሱኩን ቢሆን እል የሚል ሱኩን አለ። ሁለቱ التقاء الساكن እንዳይመጡ ተብሎ ዋው ዶም ይደረግበታል። ይሄ ዋው አሁን ዋው ተሐርካለችና ما قبلها ፈትህ ነው እና አለላት አይባልም። የተሐረከችው ለምን ስለሆነ? ለ التقاء الساكنين ለመዳን ስለሆነ። ስለዚህ ሐረካዋ بحكم الساكن ነው። አሁን አይታለንም። ሶስተኛ ألا تكون فتحة ما قبلها في حكم السكون የሱኩን ሑክም ላትይዝ ብለን ነበረ። የሱኩን ሑክም እሳ ብትይዝ አትተዓለም። ለምሳሌ مثل عور ያለውን ይመስል عور ስንል አሁን ከዋው በፊት ዋ አይኗ ምንድን ናት? አይኗ ፈትህ ናት አይደል? ነገር ግን ምንን ይዛለች? حكم እንትንን حكم السكون ን ይዛለች። ما قبሏ ማለት ነው። حكم السكون ን ይዛለች። እንዴት? اعتور ባለው ነው የምናያት። اعتور يعتور اعتوارا اعتور ስትል አይኗ እዛ اعتور ላይ አይኗ ምንድን ናት? ሱኩን ናት። እዚህ ሱላስይ ላይ ያለችው አይን ይቺ ፈትህ ያችን ሱኩን ነው የምትተካው። እዛ ጋር ተመሳሳይ ናት። ስለዚህ ይቺ ሱኩን ይቺ አይን ላይ ያለችው ፈትህ እንደሌለች ነው የምናያት። አልገባችሁም? አይገባም። እና ሰዊደ ሰዊደ አልክ። አሁን ሰዊደ አልክ። ምንድን ነው ሙባለጋው? እስወደ ከዋው በፊት ያለው ማን ነው? ሲን አይደል? ሰዊደ ብለህ ነው ሳደ አትልም። ساد القوم አስተዳደረ ነው። ሳደ ጠቆረ አይባልም። ሰዊደ ነው ጠቆረ። ዋዋ ሙተሐርክ ናት። አዎ። ما قبሏ ሲኗ ፈትህ ናት። አዎ። ተሐረከት ሎም ፈታ ما قبلها ብለን ሳደ አንልም እንዴ? አይባልም። ለምን? بحكم السكون ናት። ይቺ ሲኗ ላይ ያለችው እማን ጋር ለማመሳሰል እስወደ እስ ስንል ሲኗ ምንድን ናት? ሱኩን። እስወ ከዋው በፊት ያለችው ሱኩን ናት። እስወደ ላይ ስለዚህ በዛ ሑክም ነው የምንወስዳት ይላሉ። حكم السكون አለባት። واعتور لأن حركة ما قبلهما في حكم السكون في حكم عين اعتور لألف تجاوز ያንን ነው የምናደርገው ማለት ነው። የሆነ ምን ችግር አለው? ይደጋ በአባት ላይ በልጅ አባት ላይ ሁክም ይሰጣል ማለት ነው እያደረገ እነሱ እንደዚህ ናቸው ይባላል። እንግዲህ በልጅ ምክንያት አባት ይገለጻል ማለት ነው። አባት በልጁ መገደድ ማለት እኮ ነው። የልጅህን አካሄድ ያዝ ሊባል ነው። የልጅህ አካሄድ ጥሩ ነው፣ ስለዚህ እሱ መስለህ ሂድ ይባላል። እሺ ደግሞ የሶርፍ ዒለት መሆኑን እንዳዘነጋ እያንዳንዷ። والشرط الرابع احترز عن مثل الحيوان لأن في معناه اضطرابا اضطراب አለ። حيوان جولانا جولان አለ። እንቅስቃሴን የሚጠቁም ብዙ ጊዜ እንደዛ ይመጣሉ እነ ጀወላን። የዚህ ማዕናን ከያዘ አሁን الحيوان حيوان الحيوان እንላለን። ለሄል حيوان لو كانوا يعلمون። እዚህ ላይ አሁን አላዓለል ነው። وبالشرط الخامس አምስተኛው ደግሞ احترز عن مثل طوى። አምስተኛው ሸርጥ ምን ነበር? ሁለት ኢዕላል ላይ መጣ ነበር አይደል? ጠዋ የሚለው ከዛሁን በዚች ሸርጥ ይድናል። ለምን? لأن واوه لو قلبت ألفا لاجتمع فيه إعلالان። ጠዋዬ ነበር تحركت وانفتح ما قبلها قلبت ألف فصار طوى። እንደገና ዋዋ ደግሞ ሙተሐሪክ ናት፣ ما قبلها ጧ ደግሞ ፈተናት። አሁንም አለል ነው ሁለት አሊፍ አንዷ ልትወድቅ ነው፣ ጧ ሊሆን ነው። ሁለት ኢዕላል መጣ። የመጀመሪያዋን ያዋን ወደ አሊፍ መቀየራችን አንድ ኢዕላል፣ ዋዋን ወደ አሊፍ ቀየረ እንደገና አንድ መጣላችን የሁለተኛ ኢዕላል። ስለዚህ ሁለት ኢዕላል አንድ ቦታ ላይ ደግሞ አይደረግም። እንደዚህ ማለት ነው። ስድስተኛ ሙዳሪዑ ላይ ዶም ላይ ያስከትል ብለን ነበር። ሐየን ይመስል ሐይየን አሁን ሐየ ብንለው ያዋን ልንቀይራት ነው ወደ አሊፍ ሀይየ ነው። ሀይየ ነው። የመጀመሪያዋን ያ እናአልላት። የመጨረሻዋ ያ ሙተሐሪክ ፈትሐ ናት። ከሷ በፊት ያለችዋ ከስራ ናት። የመጨረሻዋ ያ አትታዓለልም ማለት ነው። ሁለተኛዋ መካከል ላይ ያለችው ሳያ ከስራ ናት። ማቀብሏ ሐዋ ፈትህ ናት። ሐየ ተሐረከት ለም ፈትሐ ማቀብላ ቁልበት አሊፋ ብለን ሐየ ብንለው ወደ አሊፍ ተቀይራለች አይደል? እዛኛው ላይ ስንመጣ የህ የ ዩ ነው አይደል የሚሆነው? የህ የ ያለችዋን የዚችን ያ ፈትህ ስጥ ወደ ሐዋ የሐይ ዩ ይሆናል አይደል? ተሐረከት الياء الأولى ማለት ነው። بحسب الأصل وانفتاح ما قبلها بحسب الآن ምን ይሆናል? የሐዩ ልትል ነው። ያቺ ያ ዶም ናት። የያዋን ዶማን استثقلت ብለን እንጣል። استثقلت ብለህ ያኡ ላይ ያለውን ዶም ብትጥለው ያዋ ስኩን ልትሆን ነው። ከፊቷ አሊፍ ተቀይራለህ። ሁለት ኢዕላል ሊመጣ ነው። አይቻልም ደግሞ። ስለዚህ የግድ ዶማ ሆኖ ሊቀር ነው። ይህም ይከብዳል ራሱ። እማዲው ላይ ያለችው አሊፍ መቀየር የለባትም ማለት ነው። አገባን? የመጀመሪያዋ እኮ አልተቀየረችም። ሙዳሪዑም ላይ አትቀየርም። የመጀመሪያዋ ምን ሊሆን ነው ማለት ነው? ሐየ የሕያ ይሆንልሃል። የመጀመሪያዋ ያ ትቀመጣለች፣ ፈትሐ ናት። የመጨረሻዋ ያ ወደ አሊፍ ትቀይራታለህ። የሕያ ይሆናል ማለት ነው። ግልጽ እኮ ነው ይሄ። ሐይየ አለክ ሁለት ኢዕላል ያስተናግድብሃል። ሐይየን የምታአልለው ከሆነ ሙዳሪዑ ላይ ሁለት ኢዕላል ነው የሚያመጣብህ የግድ ማለት ነው። ያስገድድሃል አቀማመጡ። ሐይየ ያለው አሁን ሐዋ ፈትሐ ናት። አዎ የአልኡላ ምንድና ከስራ ተሐረከተ ለም ፈትሐ ማቀብላህ እንበለው ኸዊፈ እንዳለው እኮ ነው፣ ኻፈ እንዳለው። እሺ ሐየ እንበለው። ሐየ ካልከው ይቺ የአልኡላ ትታለይ ብለህ ወሰነህባታል። አዎ ከወሰንክባት ሙዳሪዑም ላይ ትታለላለች። እሺ እና አለለው ሐየን ሐየ ሐየ አልከው መካከለኛዋን ወደ አሊፍ ቀየርክና የሐዩ ልትል ነው እንዴ? አስሉ እንደነበርና ነው የሐዩ ምለው የሕ የዩ የኽወፉ የዕለሙ እንዳለው የሕ የዩ። አዎ የመጨረሻዋ ያ ዶምናት፣ ከፊት ያለችዋ ያ ፈተና። አዎ ይቺ መካከለኛ ያ ትታለላለች ብለሃል። አዎ በል የዚችን ያ ፈትሐ ለሐኡ ስጥ። የግድ ነው፣ ሐርፈ ሌላ ነው፣ ሐረካ ተሸክማለች፣ ወደ ሶሒው መስጠት አለባት። የሐይዩ ይሆናል። በል ይችን ያ አሁንም ፍረድባት። ተሐረከት الياء بحسب الأصل وانفتاح ما قبلها بحسب الآن قلبت ألفا በል። እሺ ቀየርኳት፣ የሓ ሆነ። አምጣ ያን መጨረሻ ላይ ያለ የሓዩ ይሆናል። ተግባባን? የሓዩ ሲሆን ይቺ ያ ዶማ ሁና የግድ መኖር አለባት። ይህን ያመጣብናል። የመጀመሪያው ላይ ያዓለልነው ማዲው ላይ ያዓለልነው ኢዕላል ነው። ምን ያመጣብን? ይቺ ያ ዶም እንድትሸከም ያደረገብን። እንጣለዋ ዶማውን ሐርፈ ሌላ አይደለ استثقلت ብለን ለምን የግዙ ላይ የግዙ ነበር استثقلت الضمة على الياء فحذفت ብለን አለ እኮ። ብትጥለው ሁለት ኢዕላል ነው የሚመጣው። አንደኛ ወደ አሊፍ ቀየርካው ያው ላይ ያለችዋን ዶም ብትጥል التقاء ساكنين ይመጣል። ማና ማን ከያዋ በፊት የነበረችው አሊፍ ያዋ ላይ ያለ ዶማ ስትወድቅ ያዋ ስኩን ትሆናለች። ሁለቱ التقاء ساكن ይመጣል። ወይ ያ ወይ አሊፍን ልትጥል ነው። ሁለት ኢዕላል ማለት ነው። ስለዚህ ብልሽት ይላል። የመጀመሪያውን ካልቀየርክሳ ሰላምህን ታገኛለህ። እማዲው ላይ ያለው ካልተቀየረ እማዲው ላይ እኮ አሊፏን ስለወሰንባት እኮ ነው ሙዳሪዑ ላይ ያስገደደን። አልገባችሁም? እማዲው ላይ ሐይ አልተዓለለም። ሐይ እንደዚሁ አልከው። አዎ እንደዛ ከሆነ ሙዳሪዑ ላይ የሁለተኛዋን የመጨረሻዋን ያ ዝም ብለህ ማዓለል ብቻ ነው። እንዴት? ሐየ የሕ የ ዩ ነው አይደል? አዎ። የመጨረሻዋ تحركت الياء وانفتح ما قبلها በል። ما قبሏ ምንድን ናት? ያ ናት። ስለዚህ قلبت ألفا ምን ልበለው? የሕያ፣ ሐየ የሕያ። በቃ ማዓለል ይህን የሚያመጣም ከሆነ እንተዋለን ማለት ነው። ሰባተኛ احترز مثل قود واستحوذ፣ ቀወድና استحوذ የሚለውን ይመስል እነዚህ لأن واوهما لو قلبت ألفا لم يعلم أنهما ዋውይ أو ያእ ይሁን አይታወቅም። استحوذ በዛው እንዲቀር ተደረገ። استحوذ እቤት የለት ሌላም ቦታ እኮ ስንት አለ። استعان የሚያው እኮ ነው። استحوذ አለ። ለምንድን ነው استحو ዋው ላይ ያለችዋን ለዛል ሰጥተን استحوذ ብለን استحاذ ለምን አላልንም? አይ ዋው ይሁን ያ ይሁን አናቀውም። استحوذ ዋው ይሁን ያ ስለማናቀው በዛው ይቀመጥ ተባለ። استحوذ ተባለ። አስሉን ለመጠበቅና ማንነቱ የማይታወቅ ከሆነ ያለ ማዓለል እንደው ዝም ብለን እናስቀምጠዋለን እያሉ ነው። እንግዲህ እነዚህ ሸርጦች መሟላት አለባቸው እያልን ናቸው። ለምን እንዴት ታውቀዋለህ? እስቲዓነተን እኮ ነው የምትለው። እስቲህዋዘተን አትል። ከተዓለለ ማዓለል ነው ሁሉ። እስቲሓዘተን እኮ ነው የሚሆንበት። استحوذተን ያለውን ዋው ላይ ያለውን ለዛ ትሰጣለህ። تحركت بحسب الأصل وانفتح ما قبلها بحسب العلة እንትን ትላታለህ፣ ትወድቃለች። እስቲሓዘተን ይሆን። እነዚህ ግልጽ ናቸው አይደል? እነዚህ ሸርጦች መሟላት አለባቸው። እሺ ለምሳሌ አንድ ነው። الواو والياء إذا تحركتا وانفتح ما قبلهما قلبتا ألفا نحو قال። قال أصله قول تحركت الواو وانفتح ما قبلها قلبت ألفا። ሁሉም ሸርጦች ስላሉ ሁሉም ሸርጦች ማለት ነው። ከመጀመሪያ ጀመሪያ ያስቀመጥኩልን ሸርጥ ብታይ አሁን قول ይህ አሁን على وزن فعل ነው፣ ሰራ በል። ألا تكون فتحة ما قبلها في حكم السكون አይደለችም። ይህን አሟልታለች። ሁለተኛ كلمة في معنى الكلمة اضطراب የለም። ألا يجتمع في الكلمة إعلالان የለም። የመጨረሻው حرف العلة ضም እንዳይሆንብን መጀመሪያ حرف العلة ዳር ላይ የለም። ተግባባን አይደል? ዋውይና ያእይነቱ እንዲለይ በመስደሩ እናገኘዋለን። ችግር የለም። ቀውል። ስለዚህ ሸርጦች እንዳለ ተሟልተዋል። ቀወለ ነው አስሉ። የሚገርመው ቀወለ ዋውይ ነው። ቀውል ከሚለው ከመስደሩ አግኝተን መስደርና ተስጊር ነገራቶችን ወደ ነበሩበት ይመልሳሉ። አሁን ከዚህ ተይዞ ነው ቀወለ ዋዋ حرف العلة ነው። ይሄ حرف العلة ሐረካ በጣም ይከብዳቸዋል። لأن الحركة على حرف العلة ثقيلة لضعفها በጣም ደካማ ስለሆኑ حرف العلة መሸከም አይችሉም። فقلبت ألفا የግድ ወደ አሊፍ ትገለበጣለች። የግድ ማለት ነው። لاستدعاء حركة ما قبلها ذلك። ወደ አሊፍ ለምን ተቀየረ ታዲያ? ቀወለ ዋው ላይ ያለው ሐረካ በጣም ይከብዳል። አዎ። ስለዚህ تحركت الواو وانفتح ما قبلها قلبت ألفا ወደ አሊፍ ለምን ወደ አሊፍ ተመረጠ? አሊፍ ቀላል ናት። ከኋላ ያለው ሐረካ ደግሞ እሷን ነው የሚጋብዘው ፈትሐ ስለሆነ ማለት ነው። ለዚህ ነው ወደ አሊፍ የተቀየረው። ምላስም ላይ ደግሞ ቀላል ናት አሊፍ፣ ሐረካም አትሸከምም። ይህ ሁሉ ያበቃታል። ወደ አሊፍ የተመረጠችበት ምክንያት ما قبل ሐረካ እሷን ነው የሚፈልገው ፈትሐ ስለሆነ፣ ሁለተኛ ደግሞ እሷም ቀላል ናት። ሐረካም አትሸከምም፣ አታሰጋም። እነዋው ሲሆኑ ግን ያላቅማቸው ይሸከማሉ። ወደ አሊፍ ተቀየረ። ዋውዬ ነበር ማለት ነው። وكال ካለን ይመስል ካለ የሚለው أصله كيل كيل تحركت الياء وانفتح ما قبلها قلبت ألفا فصار كال የዛው አይነት ነው። ያዋ حرف العلة ናት። አዎ ደካማ ናት ሐረካ ለመሸከም። እሺ ወደ ምን ተቀየረች? ወደ አሊፍ። ለምን? አሊፍ ቀላል ስለሆነ፣ ሌላ ሐረካው የሚፈልገው እሷን ስለሆነ፣ ሌላ ሐረካም አትሸከምም። ተቀየረ። ومثالهما مثال الواو والياء اللتين قلبتا ألفا لتحركهما ያው ማቀብላቸው በመተሐረክ በኩል ومثالهما የነዚሁ ቢጤ ነው። من الناقص ومثالهما مثال الواو የዚሁ ቢጤ ነው። የዋውና من الناقص ከናቂስም ገዛ ገዛም የዚሁ ቢጤ ነው። የዚሁ ቢጤ ነው።
አስሉ ገዘወ ነው። ተሐረከት الواو وانفتح ما قبلها قلبت ألفا فصار غزا። ረማ አስሉ ረመየ ነው። ተሐረከት الواو وانفتح ما قبلها قلبت ألفا። ባይሆን እዚህ ላይ የሚመጣ ነገር አለ። ገዛ ስንል ተሐረከታን መቼም ይከብዳል ብለናል አይደል? ሐርፈ ሌላ ስለሆነ ገዘወ ዋው ሐርፈ ሌላ ነው። ሐረካ ይሸከም ይከብደዋል። ስለዚህ ተሐረከታን ገለበጥ ነው። ስንገለብጥ ወደ አሊፍ ቀየር ነው። ለምን ከተባለ ወደ አሊፍ የተቀየረበት ምንድነው? ما قبل ሐረካ የሚፈልገው እሷን ስለሆነ ፈትሃ ነው። ቀላል ናት፣ ሐረካ ትሸከም። ይሄ ወደዛ እንድንወስድ ይገብዙናል። አጻጻፍ ላይ ግን ይለያል። ረማ ወደ አሊፍ ተቀይራ በያ ነው የምትጻፈው። ገዛ ዋውይ ሆኖ በቀጥ ባለው አሊፍ ነው የሚጻፈው። ሁለቱም ግን አሊፍ አሊፍ ቀይራቸዋል። ያእዩ በያ ቅርጽ ነው የሚጻፈው፣ ነጥብ አይደረግበትም። የዋው ደግሞ ዋው ይቀርና አሊፍ ዘንግ ነው የሚቆመው። ረማን በዘንግ አታደርግም። ተግባባን አይደል? ሙስጠፋ ያለውን ስትጽፍ እኮ በዘንግ አይጻፍም፣ በያ form ነው የሚጻፈው። ሙሰፋም በል ሙስጠፋም በል ነው የምታደርገው፣ በአሊፍ አይጻፍም። ቢሆንም ዋውዬ አይደለም ወይ ለምንድን ነው በአሊፍ የተጻፈው ከተባለ እንትን ላይ ወደዚህ ከመግባቴ በፊት ቃለ ላይ ወደ አሊፍ ቀይረናል። ገዛ ላይ መጨረሻውም ወደ አሊፍ ቀይረናል። ቃለ ቀወለ ካልተባለ ገዛ ገዘዋ አለመባሉ ሚን ባቢን አውላ። ለምን የመጨረሻ ፊደል ኢዕራብ ይቀያየርበታል የሚተዓረብ ከሆነ ሙዷሪዕ ላይ ይመስል። ስለዚህ መቀየር መተዓለል ናቂስ መተዓለሉ ምንም አያጠራጥርም። ምን ከተዓለለ አጅወፍ ከተዓለለ መካከል ላይ ያለው ይሄን አንድ ያዙልኝ። ሁለተኛ በአሊፍና በዋው ለመጻፍ የሚያበቃበት የራሱ ዘዴ አለ። ፈርቀን በይነል ዋውይ ወልያኢ በአሊፍ ነው የተጻፈው። ተግባባን አይደል? ዋው በአሊፍ የተጻፈችው ፈርቀን በይነል ዋውይ ወልያኢ ሁለቱን ለመለየት ነው። ዋውዩንና ያእዩን። ረማ ስትል ያእይ ነው፣ ገዛ ስትል ዋውይ ነው። ገዛና ረማ ተመሳሳይ አይደለም ጽሁፋቸው። ተግባባን አይደል? ዳዓ ስትጽፍ አሁን በያ አይደለም የምትጽፈው በአሊፍ ነው። አይኑን ወደ ላይ ነው የምታቆመው። ዳዓ ዋውይ ነው። ረማ ስትጽፍ ደግሞ በምንድን ነው? ጀራ እነ ጀራ የጅሪ በምንድን ነው የምትጽፈው? በያ ነው። ንቁጡ አይደረግበትም። ያው ደረቁ ነው የሚቀመጠው። ንቁጣ ከታይ ካደረክበት ጁሬ ይሆንብሃል ሲነበብ ራሱ። ለምን የሚቀራ ነገር ሲሆን ነው። በሱኩንም ይሁን በፈትሐ በሐረካም ይሁን የሚቀራ ከሆነ ነጥብ ይኖረዋል። የሚቀራ ከሆነ አንተ ራሱ መጅሁልና መዕሉም መሆኑን በዚህ ትለያለህ። ንቁጣ አለው እንዴ? አዎ። ጀራ የሚለው ንቁጣ አለው? አዎ። ጁሬ በልና ቀር ማዕና የማይበላሽ ከሆነ በዛ ትፈልጋለህ። በጽሁፉ ራሱ አይተህ ነጥብ ከሌለው ጀራ ብለህ ቅረው። አሁንም ማዕና የማያበላሽ ከሆነ ማዕና የመጅሁል ማዕና ከሆነ ንቁጡ አድርጉበት ትላለህ አንተ ራስህ። ግን አስሉ ሲጻፍ እንደዛ ነው። ተግባባን። ታዲያ ለምን ተመረጠለት ለሱ? የያእና የዋው ምን ተቀብሏል? የገዛ በአሊፍ ሆነ፣ ረማ በያ ሆነ። ለምን አንቀይረውም ነበረ? እንደ ያእዩስ ለምን በዋው አድርገን ጫራ እናደርግም ነበር? አናቷ ላይ አይታወቅም። የያአሁን ይለያል። የያአሁን ይለያል። ረማ ያለውን ሚዋ ላይ ያዋን ትጽፍና ንቁጧ አታደርግበትም አልኳ። አሊፍ መሆኑ ይታወቃል። ዋው ግን ገዘወ ብትጽፈው አሁን ምን እንደሆነ አታውቀውም። ለምን መለያ የለውም እሱ ዋው። ስለዚህ የግድ ወደ አሊፍ መቀየር አለበት እሱ። ያእሳ ንቁጧ ከሌለባት አሊፍ ትሆናለች። ንቁጧ ካለባት ሙተሐሪክ ናት ወይ ሱኩን ናት ትቀራለች። ያ ላይ ልዩነት አለ። ንቁጧውን ስታሳጣው አሊፍ ናት፣ ንቁጧው ሲኖር ደግሞ ትቀራለች። ዋው ላይሳ እንደዚህ አይነት የለም። ስለዚህ ዋው ወደ ሌላ ፊደል መቀየር አለበት። ወደ ማን? ወደ አሊፍ ነው የተቀየረው። አሊፍ ራሷን ዘንጓን አስቀምጥ። ዋው እያለ ለምን ዘንጋ እናደርግበትም የሚባል ከሆነ አይለይም። እንዴት አድርገህ ሙታርክ ሲሆን ነው እንደዛ ደግሞ የምታደርገው አይደል? እንዴ የተሐረከ ሲሆን ዋዋ ላይ ጫር ታደርጋለህ። አሁን ግን ምን የምትጭረው ነገር አለ? ይህንን ያዙልኝ። በዚህ ነው ፈርቁ የተመረጠበት። ተግባባን አይደል? አጅወፉ ላይ ችግር የለም።
ሁለቱም አሊፍ አሊፍ ነው የተደረገው መካከል ላይ ስለሆነ ማለት ነው። لا فرق بينهما عند بعض القراء وهو الأصح ልዩነት የላቸውም መካከል ላይ። እዛ እኮ أجوف ላይ وفي الأجوف لا فرق بينهما عند بعض القراء وهو الأصح فلهذا كتبهما الشيخ على صورة الألف في قال وكال። ይሄ ነው መካከል ላይ ቃለና ካለ ካለ ያእይ ነው፣ ቃለ ዋውይ ነው። ዋውዩ ላይ አሊፍ ይደረግ ያእዩ ላይ በዛው በያ ይቀመጥ ብትለው አይሄድልህም። ተያይዞ ነው የሚጻፈው أجوف ስለሆነ ሁለቱም አሊፍ አሊፍ ተደርጎ ነው የሚጻፈው። መካከል ላይ የሚለያዩት ምን ላይ ሲሆን ነው? እግር ላይ ሲሆን ነው የሚለያዩት። ናቂሱ ላይ የዋውዩ በአሊፍ ይጻፋል፣ የያእዩ በራሱ በያ ይጻፋል። ባይሆን ንቁጣ አይደረግም። ተግባብተናል አይደል? ስለዚህ መካከል ላይ ሳይሆን ያለን ልዩነት ምን ላይ ነው ማለት ነው? እጫፍ ላይ ነው። እጫፍ ላይ ያለው في الطرف። أما مثاله في غير الطرف ትላለህ። ጠረፍ ላይ አሁን እንደዛ ነው መለያው ተቀምጧል ተባብለን ተነጋገርን። وأما مثاله في غير الطرف فكما في سورة والشمس وضحاها ስትል إلى آخرها في 15 موضعا كتبت على صورة الياء بعد قلبها ألفا አሊፍ ተጽፋ አሊፍ ወደ አሊፍ ተገልብጣ ነገር ግን በያእ form ተጽፋለች። وأما عدم كتابة الواو على صورة الواو بعد القلب ألفا أيضا لتدل على الأصل فلعدم العلم بأنها قلبت ألفا أم لا ቅድም ያልኳቸውን ነው እዛኛው ላይ የምትወስዱት። هذا إذا تخرج من الطرف بسبب ከጦረፍ بسبب اتصال شيء بها ከወጣች ነው። إذا خرجت ነው من الطرف بسبب اتصال شيء بها ነው። إذا خرجت إذا تخرج ከወጣች بسبب اتصال شيء بها እላይዋ ላይ ተቀጥሎባት ከቅርንጫፍነት ከወጣች በዋዋ በራሷ ልትጻፍ ትችላለች። አየህ ገዛውን መጨረሻ ላይ ስለሆነ በአሊፍ በዘንጉ ተጻፈ አይደል? መጨረሻ ላይ ሌላ ነገር ከመጣበት የሚቀጠልበት በዋው ሊጻፍ ይችላል። ለምሳሌ ምንን ይመስል? ዘካና ሶላትን ይመስል። ሶላት የሚለው አሁን ዋው ነው። ዘካ የሚለውም ዋው ነው። ዘካ ዋውዬ ነው። ዋውይ ዋውዬ ነው። አሶላቱ የሚለውን አሁን እላሟ ላይ አሊፍ ተደርጎ ታ የተቋጠረች ታ ነው ብዙ ጊዜ የምናየው አይደል? ነገር ግን ይችን አሊፍ እዋው ላይ አድርገው ካናቷ ጫር ያደርጉባትና ታን ይጽፋሉ። ሶላዋት ብለህ እንዲያተነበው ሶላት በዚህም አይነት ይጻፋል። አልገባንም? አንዳንድ ኸጥ እኮ አለ። አሶላት ሁለት አይነት ጽሁፍ አለው። አንደኛ አምጣ ወፈር ያለ ደመቅ ያለ ነገር ስጠኝ። ለምሳሌ አሁን እነዚህ ማለት ነው። በዚህ በሁለቱ አይነት በዚህ ይጻፋል። አሶላቱ አሊፍ አድርገን አሶላቱ ብለን እዋው አድርገናት አሊፏን እዚህ አናቷ ላይ ባጭር አድርገን ይህም አለ። ተግባባን አይደል? አዘካቱ የሚለውም እንደዚሁ አዘካቱ በአሊፍ አድርገን አዘካቱ ብለን እዚህም አለ። ዘካ አንደኛ አሊፍ አድርገናት ታ ዋው ላይ አሊፍ ጫር አድርገን ታ። ለምን ይሄን ያደረገችው በሁለቱም ያስቻለችው ማናት? ይህች ታ መምጣቷ ነው። መጨረሻ ላይ ያልሆኑ ዋውና ዋዎቹን ወደ አሊፍ ወደ ዘንጉ ትቀየር ለማለት እምን ላይ አልሆነችም፣ ከመጨረሻነት አውጥቷታል። እዚህ ነው ግልጽ ነው። ተግባባን አይደል? في بعض المواضع كما قال في الصلاة وأما كتابة على صورة الياء ይህንን ተግባብተናል። ሌላ ጥያቄ ይመጣበታል ይህን ሲናገር ጫፍ ላይ ከወጣ አትጻፍም። አዎ በዋውም ትጻፋለች፣ በአሊፍም እስጢላህ ነው። በዋው ጽፈህ ብትገኝ ራሱ ገለጥ ነው አይባልም። ገዛን በምን በዋው ብትጽፍም በአሊፍ ብትጽፍም ገለጥ አይደለም፣ ከጦረፍ ወጥታለችና። ጦረፍ ላይ ከሆነች ግን ዋው በምንድን ነው የምትጻፈው? በአሊፍ ነው፣ በዘንጉ ነው የምትጻፈው። ይህንን አሳርፈናል። እዚህ ላይ ግን የሚሉታል አጧ ላይ ለምን በያ ተጻፈች? አጧ ለምን አዕጦ ነበረ አስሉ። ነገር ግን አዕጧን ስንጽፈው በምንድን ነው የጻፍነው? አዕጧ ብለን ጧ ላይ ዘንግ አይደለም ያስቀመጥነው፣ በያ form ተደርጎ ነጥብ የለውም። አዕጧ ብለህ አንብበው። ለምን በያ ሆነ? ዋው እያልነበር እንዴ?
ከተባለ አይ ከዋው አይደለም አስሎ የመጣው፣ ከራሱ ከያእ ነው የተገለበጠችው አሊፏ። አሊፏ ከዋው ሳይሆን የመጣችው تحركت الواو وانفتح ما قبلها قلبت ألفا አይደለም ያልከው፣ قلبت الواو ياء لوقوعها رابعة ነው የምትለው መጀመሪያ። ግልጽ ነው አይደል? ዋው ምንጊዜም አራተኛ ሲወድቅ እና اصطفى እኮ اصطفوا እኮ ነበረ። ዋው እኮ ነው من الصفوة አይደል የተያዘው? صفوة ስትል እኮ ዋው እኮ ነው። እስጦፋን ስትጽፈው እፋ ላይ የምትጽፈው ምንድን ነው? ዋው አይደለም። اصطفو ካለው ነው የመጣው። እስጦፋ ሲል ለምን በያ ይጻፋል በአሊፍ በዘንጓ አይጻፉም የሚል ጥያቄ ልታስነሳ መብትህ ነው። ትክክል ነህ ጥያቄውን። ነገር ግን ይቺ አሊፍ የመጣችው ከዋው አይደለም ከያ ነው። እንዴት አራተኛ፣ አምስተኛ፣ ስድስተኛ ዋው ከወደቀች ቀጥታ ወደ ያ ነው የምትቀየረው። أعطى አስሉ ምን ነበር? أعطوا እና ምን ሆነ? قلبت الواو ياء لوقوعها رابعة አራተኛ ስለወደቀች ወደ ያ ምን ሆነ? أعطي ሆነ። አሁን አለለው تحركت الياء وانفتح ما قبلها قلبت ألفا فصار أعطى። ስለዚህ በምንድን ነው የምንጽፋት? በያ ነው የምንጽፋት። ለምን? ከያ ነው የመጣችው። አሊፏን የምንጽፋት በያ ነው። አስሏ ዋው አይደል እንዴ? ከዋው አይደለም ቀጥታ የቀየርነው ወደ ያ አምጥተን ከያ ነው ወደ አሊፍ የቀየርናት። ስለዚህ የያ ደግሞ መጨረሻ ላይ ሆና ናቂሱና ያ ወደ አሊፍ ስትቀየር በዛው በያ ሱራ ነው የምትጻፈው። አለቀ በቃ። ይሄ ነው ምክንያት። ከዋው አይደለም የመጣችው ትላለህ። ወደ ያ ተቀይራለች። ከያ ነው አሁን ይችን አሊፍ ያገኘናት። ግልጽ ነው አይደል? እንደዛ ከሆነማ ሁለት ኢዕላል እኮ እያዓለላችሁ ነው ይሉናል። ሁለት ኢዕላል ማዓለል ደግሞ ለኢዕላል አይቻልም ተብሏል። እምን ላይ ስንተኛው ሸርጥ ላይ ነበረ እንደዚህ ያለው? አምስተኛው ሸርጥ ነው። لئلا يجتمع إعلالان ሁለት ኢዕላሎች እንዳይመጡ ብለናል ነበር። አሁን አንደኛ ወደ ያ ቀየርናት፣ እንደገና ደግሞ ወደ አሊፍ ቀየርናት። አይ ሁለት ኢዕላል ማለት እንደዛ አይደለም። ሁለት ኢዕላል ማለት አንዱን በ التقاء الساكنين የምትጥል ከሆነ ነው። ታዓለልና ታስቀምጣለህ። ደግሞ ሌላ አለለ التقاء الساكنين መጥቶ የምትጥል ከሆነ ነው። أعطى ላይ ግን አልጣልም። ዋ ወደ ያ ተቀየረ፣ ያ ወደ አሊፍ ተቀየረ፣ አለቀ። ያው አንድ ለውጥ ነው። መጨረሻ ላይ ራሱ ነው የተቀመጠው። ተግባባን አይደል? ከብዶሃል እንዴ? ይሄ ግልጽ ነው አይደል? እነዚህ በኻሪጅ ራሱ ተጠያቋቸው ችግር የለም። ورمى ረማን ይመስል غزا ረማን ይመስል أصله رمي تحركت الياء وانفتح ما قبلها قلبت ألفا فصار رمى። ረማና ሩሚን በምንድን ነው የምትለየው? መቼም ተሐርኮ አትቀራም ስትቀራ ኪታብ ላይ رمي عليه حجر ድንጋይ ተወረወረበት ብትል እንዴት አድርገህ ነው የምትጽፈው? رمى زيد حجرا ነው رمي زيد ነው። رمى زيد ነው رمي زيد ነው። በምን ታውቃለህ? አሁን رمى زيد ይሁን رمي زيد ይሁን رمى معلوم ዘይድ ይሄ ፋዒል ነው አይደለም نائب الفاعل ነው ለማለት رمى ላይ ተወስናለህ። መቼም رمي ነው رمى ነው በምንድን ነው የምታውቀው? رمي መሆኑን በምንድን ነው የምታውቀው? نقطة ካለው ጎበዝ፣ نقطة ከሌለውሳ ዘይድ ፋዒል ነው ማለት ነው፣ نائب الفاعل ሳይሆን። ይሄ ነው ብስለት በዚህ ትለምዳለህ ኢንሻአላህ። የነ ዱዔና ጉዝዬ ምንም አያሳስትህም። ለምን ወዲያ ይቀየራሉ። غزا ያልከው معلوم ላይ አሊፍ ነበረች አይደል? ተዘመተ ብትል غزي غزيو ነበር لتطرفها ምን ትሆናለች? ወዲያ ትቀየርና غزي ይሆናል። በቃ በያ ነው የሚጻፍልህ غزي ታውቀዋለህ። እሱ እንኳን ምንም አያስቸግርም። معلوم ና مجهول ኡ رمى ላይ ነው የሚያስቸግርህ። ንቁጧ መኖር አለመኖር ነው። እዚህኛው ላይ ወዲያ ይገለበጣል መጅሁሉ ላይ። ለማንኛውም رمى አሁን رمى معلوم ናት ለማለት ያዋ በያ form ተጽፋ ያዋ ላይ ንቁጧ የለም። ግልጽ ነው አይደል? وتقول في تثنيتهما غزا غزوا ورميا ትላለህ። غزوا ورميا فلا يقلبان ألفا ወደ አሊፍነት አይቀየሩም። غزوا አልክ አሊፉ ألف التثنية ናት። غزوا ዋዋ ምንድን ናት? لام الفعل ናት። እና አልለው ቢባል አሁን እዚህ የሚታዓለል ነገር ነበርህ፣ ግን የሚከለክልህ ነገር አለ። ወደ ኋላ ተመልሰህ ምን ታመጣለህ?
አስሉን ለቀህ ሌላ ነገር ውስጥ ትገባለህ። እንደዚህ ደግሞ መምጣት የለበትም። فلا تقلبان ألفا አይልዋው ማለት ነው። ولا يقلبان أيضا في جميع المؤنث والمواجهة። ልጨርሰው እንዲህን ነገር ولا تقلبان። እሺ፣ ገዘዋና ረማያ ገዘዋ ተሐረከት ፈትሐ ما قبلها قلبت ألفا ብትል ሁለት አሊፍ ይመጣብሃል። ገዘዋ አለ። ዋ ስትል አሊፍ አለ። ዋውን አሊፍ ስቀይረው ሁለት አሊፍ ሊመጣ ነው። አንዱን አሊፍ ልትጥል ነው። መልሶ ገዛ ሊሆንብህ ነው። ስለዚህ ሙሰና የሚባል ሊቀርብህ ነው ማለት ነው። ሙሰና ላይ ኢዕላል የለም፣ በዛው ታስቀጥላለህ ነው። ነገ የምንቀጥለው ስለሆነ ይበቃል።